ፕሬዝዳንቱ ከዚህ ስብሰባ በኋላ የኤርትራ ጉብኝታቸውን ከማጠናቀቃቸው በፊት በመርከብ ሆነው የሃኒሽ ደሴቶችን ጎብኝተው ጉዟቸውን ወደ አሰብ ቀጠሉ። በመንገድ ላይ እንዳሉ በመርከቧ ውስጥ የነበሩ ባለሥልጣናት እርስ በእርሳቸው ይንሾካሾካሉ። ከጥቂት ጊዜያት በኋላም ጦሩ በተሰበሰበበት ጀነራል ታሪኩ አይኔ መረሸናቸው፣ ጀነራል ከበደ ጋሼ ማዕረጋቸው ተገፎ ከሰራዊቱ በሳንጃ መባረራቸውን የሚገልጽ ቴሌግራም ከሁአሰ ጥብቅ አዛዥ ጀነራል ውበቱ ጸጋዬ ለፕሬዝዳንቱ መድረሱ ታወቀ። ፕሬዝዳንት መንግስቱ ወደ ኤርትራ ከመነቃነቃቸው በፊት ቆምጨጭ ያለ እርምጃ ለመውሰድ አስበው መሄዳቸውን የሚያሳዩ አንዳንድ ፍንጮች ነበሩ። መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 49፣ የጄኔራል ታሪኩ አይኔ መገደልና የአፋበት መደምሰስ። አፋቤት ከአስመራ 157 ኪሎ ሜትር ርቀት ላይ ከቀይ ባህር በስተ ምዕራብና ከአንሰባ ወንዝ በስተ ምስራቅ የምትገኝ ስትራቴጂካዊ አቀማመጥ ያላት ወሳኝ ቦታ ነች።
በኤርትራ የነበረው ሁለተኛው አብዮታዊ ሰራዊት ሁአሰ በኢትዮጵያ ከነበሩት ክፍለ ጦሮች ዘመናዊ መሳሪያ በሚገባ የታጠቀና ከፍተኛ የውጊያ ልምድ ያካበተ በአራት እዞች የተዋቀረ ግዙፍ ሰራዊት ነበረ። ከአራቱ እዞች መካከል ደግሞ በአፋቤት ግንባር ይገኝ የነበረውና በጀነራል ታሪኩ አይኔ የሚመራው የናደው እዝ ግዙፍና ጠንካራ እዝ ነበረ። ይህ እዝ አንድ መድፈኛ ክፍለ ጦር፣ ሁለት ተራራ ክፍለ ጦሮች፣ አንድ ሜካናይዝድ ብርጌድ፣ አንድ መድፈኛ ብርጌድ፣ አንድ ታንከኛ ሻለቃ የያዘ ሲሆን በመሳሪያ አይነትና ብዛትም 83 ታንኮች፣ 10 ቢኤም 21፣ 15 ባለ 130 ሚሜ መድፍ፣ 35 ባለ 122 ሚሜ መድፍ፣ 96 ባለ 82 ሚሜ መድፍ፣ 5 ቢቲኤ 60፣ 67 ዙ 23፣ 40 ቢቲኤን ጸረ ታንክ የታጠቀ ነበረ። በ1979 የናደው እዝ አዛዥ ሆኖ የተሾመው ጀነራል ታሪኩ አይኔ ከአብዮቱ በፊት በተለያየ አካባቢ የሠራ ሲሆን ከአብዮቱ ፍንዳታ በኋላ የአራተኛ ሚሊሻ ክፍለ ጦር አዛዥ፣ በ1970 መጨረሻ ደግሞ የሁለተኛው አብዮታዊ ነፃ አውጪ ሰራዊት በኤርትራ ባካሄደው ዘመቻ በጾረና በኩል ለዘመተው 503ኛ ግብረ ኃይል ለአዛዥ ሆኖ አገልግሏል። ከ1971 ጀምሮ ወደ ትግራይ እስከ ተዛወረ ድረስ በመጀመሪያ በጀነራል ረጋሳ ጂማ ስር የሰባተኛ ክፍለ ጦር አዛዥ ሆኖ አገልግሏል። ከዚያም በትግራይ ክፍለ ሀገር የኮር አዛዥ ሆኖ በመስራት ላይ ከነበረበት ቦታ ተነስቶ የናደው እዝ አዛዥ ሆኖ ተመደበ። ጀነራል ታሪኩ አይኔ የሆለታ ጦር ትምህርት ቤት የ17ኛ ኮርስ ምሩቅ ነው። የደርጉ ምክትል ሊቀመንበር የነበሩት ኮሎኔል አጥናፉ አባተ፣ የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደ ሥላሴ፣ የኢሰፓ የደህንነት ኃላፊ የነበሩት ኮሎኔል ዓለሙ ጥበቡ፣ የሀገር አስተዳደር ቋሚ ተጠሪ የነበሩት ኮሎኔል መርሻ ቀጸላ፣ ሜጀር ጀነራል አበራ አበበ፣ ብርጋዴር ጀነራል ይርጋለም ተክለ ሃይማኖት የኮርስ ጓደኞቹ ነበሩ። በኤርትራ ሜጀር ጀነራል ረጋሳ ጅማ የሁለተኛ አብዮታዊ ሰራዊት አዛዥነትን እንደተረከቡ በተከታታይ አንዳንድ ውድቀቶች መከሰት ጀመሩ። በህዳር 1980 በናደው እዝ ግንባር በ15ኛ ክፍለ ጦርና በተለይ በ22ኛ ክፍለ ጦር ላይ ሻዕቢያ ማጥቃት ሰንዝሮ ከፍተኛ ጉዳት አደረሰ። በዚህ ጥቃትም የመረጃ፣ የዘመቻና የመገናኛ ሰራተኞች ከነ ጠቃሚ መረጃዎቻቸው በጠላት ተማረኩ። ጥቃቱ የተሰነዘረው አዛዡ ብርጋዴር ጀነራል ታሪኩ አሞኛል በሚል ምክንያት ሳያስፈቅድ አስመራ ለሕክምና በሄደበት ወቅት ነበረ። በታህሳስ 1980 የጦሩን ሞራል ለመገንባትና ለማነቃቃት ወደ ኤርትራ ተንቀሳቅሰው የነበሩ የምስራቅ እዝ የኪነት ቡድኖች ስራቸውን ጨርሰው ከከረን ወደ አስመራ ሲመለሱ በቅንጅት ጉድለት አዲ ተከለዛ አካባቢ ወንበዴው ባካሄደው ደፈጣ 17 አባላት ሲሞቱ 13 በከባድ ቆሰሉ። ንግሥት አበበ የተባለች ድምፃዊትም ተሰዋች። ከዚህ አደጋ ቀደም ብሎ ለትግራይ ሕዝብ የሚደርስ የእርዳታ እህል የጫኑ 9 የተባበሩት መንግስታት ከባድ ተሽከርካሪዎች ያለ አጃቢ እንዲነቃነቁ በመደረጉ በአዲቀይህና ሰገነይቲ መካከል በሻዕቢያ ሙሉ በሙሉ ተቃጠሉ። ለትግራይ ሕዝብ ቆሜያለሁ የሚለው ወያኔ ምንም አይነት እርምጃ አልወሰደም፣ ቅሬታም አላሰማም። በዚሁ በታህሳስ ወር ከምጽዋ ወደ አስመራና ከአዲቀይህ ወደ አስመራ በመጓዝ ላይ የነበሩት የጭነትና የነዳጅ ብዛታቸው 148 በላይ የሚሆኑ ተሽከርካሪዎች በሻዕቢያ ተቃጠሉ፣ በርካታ ሾፌሮችም ተገደሉ። ይህ በእንዲህ እንዳለ በኢሕዲሪ ሕገ መንግሥት በተደነገገው መሠረት የራስ ገዝና የአስተዳደር አካባቢዎችን በቦታው ተገኝቶ ለማየትና ለማስተካከል በፖለቲካ ቢሮ አባላት የተመሩ ቡድኖች እንዲንቀሳቀሱ ሲደረግ በሻምበል ለገሰ አስፋው የተመራው ቡድንም ወደ ኤርትራና ትግራይ ሄዶ ነበረ። በኤርትራ ቆይታውም በናደው እዝ ግንባር ስለደረሰው ጥቃት የእዙ አዛዥ ታሪኩ አይኔም በየጊዜው አሞኛል በማለት በቦታው የማይገኝ መሆኑን፣ በእዙ ውስጥ ሙስና መስፋፋቱ፣ አዛዡ ለፓርቲው መመሪያ የማይገዛ፣ ካድሬዎችን የሚንቅና ለሁለተኛ አብዮታዊ ሰራዊት ዋና አዛዥ የማይታዘዝ ሞገደኛ እንደሆነ ከራስ ገዙ አንደኛ ጸሐፊ ለቡድኑ መረጃ ይቀርብለታል። ቡድኑም በፈንታው ይህንኑ ለፕሬዝዳንቱ ሪፖርት ያደርጋል። ፕሬዝዳንቱም ይህ ሪፖርትና በመከላከያ በኩልም የተለያዩ መረጃዎች ስለደረሷቸው የመከላከያ ባለስልጣናትን፣ የፓርቲው ማዕከላዊ ኮሚቴ አባላትን፣ የቁጥጥር ኮሚሽን ሊቀመንበር ኮሎኔል እንዳለ ተሰማን፣ የደህንነት ሚኒስትሩን ኮሎኔል ተስፋዬ ወልደ ሥላሴን አስከትለው ወደ አስመራ አቀኑ። አስመራ እንደደረሱም በኤርትራ ኢሰፓ ኮሚቴ ጽሕፈት ቤትና በህዋሰ ጠቅላይ መምሪያ በመገኘት ስለ ኤርትራ ወቅታዊ ሁኔታ አዳመጡ። ከዚያም ጦሩን ለመጎብኘትና ለማነጋገር ወደ አፋቤት ተንቀሳቀሱ። በዚህ ጠቅላይ ሰፈር በመገኘትም ከየክፍሎቹ የተውጣጡ አባላት በተገኙበት ስለ ግንባሩ ሁኔታ ገለጻ አዳምጠውና ከጦሩ የቀረበላቸውን ጥያቄ ከተቀበሉ በኋላ የሀገሪቱን ተጨባጭ ሁኔታ አስመልክተውም የራሳቸውን ገለጻ አደረጉ። በአፋቤት በተገኙበት ወቅት በሌሎች እዞች እንደሚደረገው ሳይሆን ለፕሬዝዳንቱ ገለጻ ያደረጉት የእዝ አዛዡ ጀነራል ታሪኩ እንጂ የፖለቲካ ካድሬው አልነበረም። ይህም ፕሬዝዳንቱ ቀደም ብለው ለሰሙት ካድሬዎችን ይንቃል ለሚለው ክስ ማረጋገጫ ሆነላቸው። ፕሬዝዳንቱ ጦሩ አስተያየቱንና ጥያቄውን እንዲያቀርብ ዕድል ሲሰጡ በጦሩ በኩልም የሚከተሉት ጉዳዮች ተነሱ። ቀለብ በተሟላ ሁኔታ በወቅቱ የማይደርስ ከመሆኑም በላይ ዘይትና ስኳርን የመሳሰሉትን በራሳቸው ገንዘብ እየገዙ የሚያሟሉ መሆኑን፣ ለቤተሰብ የሚልኩት ተቆራጭ በአግባቡ የማይደርስ መሆኑን፣ ደሞዝ በወቅቱ እንደማይከፈላቸው፣ ከአስመራ በርካሽ ገዝተው በወታደራዊ ተሽከርካሪዎች አጓጉዞ የሚያመጡትን የፍጆታ ዕቃ በእጥፍ ጨምረው በመሸጥ አላግባብ ያተርፉብናል፣ ይነግዱብናል የሚሉ ነበሩ። የእዝ አዛዡ ለጥያቄዎቹ መልስ ለመስጠት ፕሬዝዳንቱን ፈቃድ ቢጠይቁም ሳይፈቀድላቸው ቀረ። እነዚህ ጥያቄውን ያቀርቡ የነበሩ የሰራዊቱ አባላት ሆን ተብለው በቦታው ተበታትነው እንዲቀመጡ የተደረገና ጥያቄዎቹም በድርጅታዊ መንገድ የተዘጋጁ እንደነበር ከቡድኑ ጋር የነበሩ አባል ግምታቸውን ገልጸውልኛል። ፕሬዝዳንቱም የጦሩን አቤቱታ ካዳመጡ በኋላ አስቸኳይ ውሳኔ የሚሰጠው መሆናቸውን ገልጸው ወደ አስመራ ተመለሱ። ፕሬዝዳንቱ የግንባሩን ጉብኝት ጨርሰው ወደ አስመራ እንደተመለሱ የሁአሰ ዋና አዛዥ ሜጀር ጀነራል ረጋሳ ጅማና ወታደራዊ የፖለቲካ መምሪያ ኃላፊው ኮሎኔል ሸዋረጋ ቢሆነኝ ከምድብ ስራቸው ተነስተው ወደ አዲስ አበባ በመሄድ ተከታታይ ትዕዛዝ እንዲጠባበቁ አደረጉ። በሜጀር ጀነራል ረጋሳ ምትክም ብርጋዴር ጀነራል ውበቱ ጸጋዬን በጥብቅ አዛዥነት መደቡ። ፕሬዝዳንቱ ስለ ብርጋዴር ጀነራል ታሪኩና የመክት እዝ አዛዥ ስለነበሩት ጀነራል ከበደ ጋሼ ጉዳይ ለመነጋገር ከተከታዮቻቸው ጋር በአስመራ ቤተ መንግሥት ስብሰባ ተቀመጡ። በብርጋዴር ጀነራል ከበደ ጋሼ ላይ የቀረበው ክስ ስራውን በሚገባ አያከናውንም፣ የሥራ ፈቃደኝነት የሌለውና ኪሱን በማደለብ ላይ የሚገኝ ነው የሚል ነበረ። በብርጋዴር ጀነራል ታሪኩ ላይ ጦሩ ካቀረበበት ክስ በተጨማሪ ለበላዮቹ የማይታዘዝ ሞገደኛ ከመሆኑም በላይ ከተማ የሚያዘወትር፣ ለካድሬዎች ከፍተኛ ንቀት ያለው፣ በአጭሩ ሀብት ስላለው በሰራዊቱ ከመቀጠል ይልቅ በጡረታ ለመገለል የሚፈልግ እንደሆነ ያትታል። እንደዚሁም በትግራይ አዛዥ በነበረበት ጊዜ ህወሓት እስረኞችን ከመቀሌ ወህኒ ቤት ሲያስወጣ እኔ የወህኒ ቤት ጠባቂ አይደለሁም በሚል እርምጃ ሳያስወስድ መቅረቱ ለክሱ ማጠናከሪያ ሆኖ ቀረበ። በዚህ ስብሰባ ላይ የተገኙት ሌተናንት ጀነራል ተስፋዬ ገብረ ኪዳን፣ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም፣ ሜጀር ጀነራል ስዩም መኮንን፣ ሜጀር ጀነራል መስፍን ገብረ ቃል፣ ኮሎኔል እንዳለ ተሰማ፣ ኮሎኔል ተስፋዬ ወልደ ሥላሴ፣ ጀነራል ከፈለኝ ይብዛና ሻለቃ ካሳዬ አራጋው ነበሩ። ፕሬዝዳንቱ በጀነራል ታሪኩ ላይ የቀረበውን ክስ ከገለጹ በኋላ ስለሚወሰደው እርምጃ ተሰብሳቢዎቹ ሐሳብ እንዲሰጡ ይጠይቃሉ። የመከላከያ ሚኒስትሩ ጀነራል ኃይለ ጊዮርጊስ ታሪኩ ከበላዮቹ ጋር የማይስማማ መሆኑንና እሳቸውም ከአሁን በፊት በሥነ ሥርዓት ጉድለት 100 ብር የቀጡት መሆኑን አስረድተው አሁን የተነገረበት ክስ ሙሉ በሙሉ እውነት እንኳን ቢሆን ከአሁን በፊት ያበረከተውን አገልግሎት ግምት ውስጥ በማስገባት በጡረታ እንዲገለል የሚል ሐሳብ አቀረቡ። ኮሎኔል ተስፋዬ ወልደ ሥላሴም ጀነራል ታሪኩ የኮርስ ጓደኛቸው መሆኑን በመግለጽ ምንም አይነት አስተያየት ለመስጠት የሚቸገር መሆኑን አስረዳ። ኮሎኔል እንዳለ ተሰማ በበኩላቸው ጉዳዩ አስቸጋሪ አለመሆኑን፣ አዲስ አበባ ስንደርስ ጉዳዩን በጥሞና አይተንና ፈትሸን ጥፋተኛ ነው የሚያሰኝ ወንጀል እንኳን ቢገኝበት በሰራዊቱ ሕግ መሠረት ጉዳዩ በጦር ፍርድ ቤት እንዲታይ ቢደረግ አግባብ መሆኑን ጠቅሰው አስተያየታቸውን ይሰጣሉ። የተሰጡት አስተያየቶች ያልጣማቸው ፕሬዝዳንት መንግስቱ ግን ይሄን ሁሉ ክስ ሰምተን ውሳኔ ሳንሰጥ ብንሄድ በጦሩ በኩል ምን እንደሚያስከትል የገባችሁ አልመሰለኝም። ሁሉንም ለእኔ ለመተው ነው የምትፈልጉት? በማለት ተቆጡ። አንዳንዶቹ አንድ አይነት እርምጃ መወሰድ እንዳለበት በመግለጽ የፕሬዝዳንቱን ሐሳብ አጠናከሩ። በመጨረሻም ተሰብሳቢዎቹ አንድ አይነትና ቁርጥ ያለ ውሳኔ ሳይደርሱና የተወሰነው ምን እንደሆነ ሳያውቁ ስብሰባው ተቋጨ። ፕሬዝዳንቱ ከዚህ ስብሰባ በኋላ የኤርትራ ጉብኝታቸውን ከማጠናቀቃቸው በፊት በመርከብ ሆነው የሃኒሽ ደሴቶችን ጎብኝተው ጉዟቸውን ወደ አሰብ ቀጠሉ። በመንገድ ላይ እንዳሉ በመርከቧ ውስጥ የነበሩ ባለሥልጣናት እርስ በእርሳቸው ይንሾካሾካሉ። ከጥቂት ጊዜያት በኋላም ጦሩ በተሰበሰበበት ጀነራል ታሪኩ አይኔ መረሸናቸው፣ ጀነራል ከበደ ጋሼም ማዕረጋቸው ተገፎ ከሰራዊቱ በሳንጃ መባረራቸውን የሚገልጽ ቴሌግራም ከሁአሰ ጥብቅ አዛዥ ጀነራል ውበቱ ጸጋዬ ለፕሬዝዳንቱ መድረሱ ታወቀ። ፕሬዝዳንት መንግስቱ ወደ ኤርትራ ከመነቃነቃቸው በፊት ቆምጨጭ ያለ እርምጃ ለመውሰድ አስበው መሄዳቸውን የሚያሳዩ አንዳንድ ፍንጮች ነበሩ። ጀነራል ከበደ ጋሼ የተቀጡበት የመክት እዝ አዛዥ ሆነው ያ ሁሉ ተሽከርካሪ ሲወድምና የኪነት ቡድኑ አደጋ ላይ ሲወድቅ በቂ ጥበቃና ትብብር አላደረጉም በሚል ነበረ። በጀነራል ታሪኩ አይኔ የተወሰደው እርምጃ ከሕግ ውጪ በችኮላ የተሰጠ ውሳኔ ነበረ። በመጀመሪያ ጀነራሉ የብሔራዊ ሸንጎ አባል ስለነበረ በሕጉ መሠረት የሚያስከስስ ወንጀል እንኳን ቢኖርበት ብሔራዊ ሸንጎ ተወያይተው በሕገ መንግሥቱ የተሰጠውን መብት በቅድሚያ አንስቶ ጉዳዩ በምርመራ ችሎት ከታየ በኋላ ለጦር ፍርድ ቤት መቅረብ ነበረበት። ለጀነራሉ ክስ ማጠናከሪያ ሆኖ የቀረበበት የናደው እዝ አዛዥ ከመሆኑ በፊት የተፈጸሙ ጉዳዮች በመሆናቸው ጥፋቱን በአንድ አጠራቅሞ ከፍተኛ እርምጃ ከመውሰድ ይልቅ ጥፋቱ በተፈጸመበት ወቅትና ጊዜ ተገቢና ተመጣጣኝ ቅጣት ተሰጥቶት ቢሆን ኖሮ ጀነራል መኮንኑንም ለማረም በረዳ ነበረ። ነገር ግን ይህ ሁሉ አልተደረገም። ሕግና ሥርዓት ተጥሶ በግብታዊነት የሚወሰድ እርምጃ ደግሞ የማታ ማታ የራሱ መዘዝ ይኖረዋል። ጀነራል ታሪኩ አይኔ ከተገደለ በኋላ ከፍተኛ የወታደራዊ ችሎታ የነበረው ንቁ፣ ቀልጣፋና ጀግና የማይመስለውን ትዕዛዝ የማይቀበል መኮንን እንደነበር አድርገው ይስሉታል። አልፎ ተርፎም የእሱ መገደል በኤርትራና ትግራይ በተካሄዱ ዘመቻዎችና እንዲሁም ጦሩ በግድያው ቅሬታ አድሮበት መፈንቅለ መንግሥት ለማካሄድ እንደተነሳሳ አድርገው ያቀረቡም የጻፉም አሉ። ይህ ግን የጀነራሉን ደካማና ጠንካራ ጎን በሚገባ ሳይገመግሙ ፕሬዝዳንቱን ለማጥላላት የሚነገር የፈጠራ ወሬ ነው። መኮንኑ ያልሆነውን ለራሱም ከፍተኛ ግምት በመስጠት ሌሎቹን በንቀት የሚመለከት ትዕቢተኛ ነበረ። በተግባር እንደታየውም የቀድሞ የክብር ዘበኛ መኮንኖችን የሚንቅና የማይታዘዝ ነበረ። ጎንደር በነበረበት ጊዜ ከጀነራል ረጋሳ ጅማ ጋር በዚህ ምክንያት አይስማሙም ነበረ። የበላይ አካላት ይህንኑ ቅራኔ እያወቁ ሁለቱን በአንድ አካባቢ መመደባቸው ከፍተኛ ስህተት ነበረ።
ጀነራል ታሪኩ ለበላዮቹ አለመታዘዙ የሚያስመሰግነው ወይም የሚደነቅለት ባህሪ ሳይሆን የሰራዊቱን የእዝ ሰንሰለትና ዲሲፕሊን በመጣሱ የመጥፎ አዛዥና መሪ ባህሪ የተላበሰ መሆኑን ነው የሚያረጋግጠው። በጦር ሜዳም ቢሆን ቀደም ብሎ በጎንደር አርማጭሆ በእሱ አመራር የተካሄደው አሰሳ አልተሳካም። የ503ኛ ግብረ ኃይል ለአዛዥ በነበረበት ጊዜም ሆነ የአራተኛ ክፍለ ጦር አዛዥ ሆኖ በሰራበት ወቅት የተለያዩ ውድቀቶች መከሰታቸው ይታወቃል። በ1978 ወያኔ መሃል መቀሌ ገብቶ እስረኞችን ሲያስለቅቅ የእዙ አዛዥ ታሪኩ አይኔ ነበረ። የናደው እዝና የአፋቤት ግንባር መናድ የጀመረውም በህዳር 1980 ታሪኩ አዛዥ በነበረበት ወቅት እንደሆነ መታወቅ አለበት። ከጀነራል ታሪኩ መገደል በኋላ የሊቀመንበሩ የኮርስ ጓደኛና የ19ኛ ኮርስ የሆለታ ምሩቅ የሆነው ብርጋዴር ጀነራል ጌታነህ ኃይሌ የናደው እዝ አዛዥ ሆኖ ተሾመ። ጀነራል ጌታነህ ንቁ፣ ቀልጣፋና ደፋር መኮንን ነበረ። አብዛኛውን ጊዜ የሠራው በምስራቅ እዝ እንጂ ኤርትራ ሲመደብ የመጀመሪያው ጊዜ ነበረ። የአፋቤትን ውድቀትም ከታሪኩ ግድያ ጋር ለማያያዝ የሚሞክሩ አሉ። ይህ አባባል ግን ኮሎኔል መንግስቱን ለማሳጣትና ለፕሮፓጋንዳ ጠቀሜታ ካልሆነ በስተቀር እጅግ የተጋነነ አስተያየት ነው። በመሰረቱ ውድቀቱም ከብዙ ምክንያቶች ጋር የተያያዘ ነው። ሻዕቢያ ቀደም ሲል በህዳር ወር በሰነዘረው ማጥቃትና በምርኮ ወቅታዊና ጠቃሚ መረጃ በማግኘቱ የጀነራል ታሪኩ መገደልና የአዲስ አዛዥ መመደብ በፈጠረው ክፍተት በጦሩና በአዛዦች በኩል ያስከተለውን መደናገጥ ግንዛቤ ውስጥ በማስገባት መጋቢት 8 1980 በናደው እዝ ግንባር አጠቃላይ ማጥቃት ሰነዘረ። አብዮታዊ ጦሩም ከ3 ቀናት ከባድ የመከላከል ውጊያ በኋላ መጋቢት 11 1980 የናደው እዝ ማዘዣ ጣቢያ በጠላት እጅ ወደቀ። በእዙ ስር የነበሩ ክፍለ ጦሮችም ተበታተኑ። አዲሱ አዛዥም በሻዕቢያ መትረየስ ሙሃይታቸው ላይ ተመተው ቆሰሉ። የሁአሰ ጥብቅ አዛዥ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ ወደ አፋቤት በመሄድ ውጊያውን ለመምራት ሞክረው ሳይሳካላቸው ቀረ። በዚህ ግርግር መሃል ራሳቸው አቅጣጫ ስተው ወደ ሻዕቢያ ወረዳ በማምራት ላይ ሳሉ አንድ የአካባቢው ተወላጅ የሆነ ቤንያምር የሰራዊቱ ተባባሪ ሆኖ መረጃ ሲያቀርብ የነበረ ጀነራሉን ስላወቃቸው ትክክለኛውን መንገድ መርቶ በማሳየት ከምርኮ እንዳዳናቸው በወቅቱ ሲነገር ነበረ። በአፋቤት ግንባር ከግዙፉ የናደው እዝ መደምሰስ በኋላ ከረን ላይ የነበረውን ጦር የተቀላቀሉት ከ10,000 የማይበልጡ አባላት ነበሩ። በውጊያውም የክፍለ ጦር፣ የልዩ ልዩ ክፍል አዛዦችና የፖለቲካ ካድሬዎች ተሰውተዋል። የሶቪየት ሁለት አማካሪዎች፣ የእዙ ምክትል አዛዥ እንዲሁም በርካታ መኮንኖችና ወታደሮች ተማርከዋል። ከብዙ የአፍሪካ ሀገራት ወታደራዊ ኃይል የበለጠ የመሳሪያ ክምችትና የሰው ኃይል የነበረው እዝ ሲሆን ከፊሉ መሳሪያ በወገን ጦርና በውጊያ መካከል ሲወድም፣ በርካታው ደግሞ በሻዕቢያ ተማርኳል። የአፋቤትን ውድቀት የውጭ ጋዜጠኞችና የዜና ማሰራጫዎች ከፈረንሳዩ የቪየትናም ሽንፈት ከዴን ቤንፋ ጋር ሊያወዳድሩትና ሊያመሳስሉት ሞክረዋል። ነገር ግን የዴን ቤንፋ ውጊያ ምዕራቡና ምስራቁ ወይም ኮሚኒዝምና ካፒታሊዝም የተፋጠጡበት ዓለም አቀፍ ይዘት የነበረው ውጊያ ሆኖ ፈረንሳይንና አሜሪካንን ለውስጥ ፖለቲካዊ ችግርና ውጥረት የዳረገና ሽንፈቱም ከባድ ዓለም አቀፍ ቀውስ ያስከተለ ነበረ። የአፋቤት ውጊያ ግን ሻዕቢያ በከፍተኛ ደረጃ በመሳሪያ እንዲጠናከር ከማድረግ ያለፈ ዓለም አቀፍ ይዘት ያልነበረው፣ ኤርትራን ነፃ ለማውጣት መንገድ የከፈተ እንጂ ምጽዋ እስኪያዝ ድረስ ወሳኝ ድል አልነበረም። ከአፋቤት ግንባር መደምሰስ በኋላ ሻዕቢያ በውጊያው የበላይነት በመያዝ በሞራል ብቻ ሳይሆን በመሳሪያ ኃይል በከፍተኛ ደረጃ ተጠናከረ።
በዚህ ምክንያትም በተሰነይ፣ በአቆርዳትና በባሬንቱ የሚገኙትን የወገን ጦሮች ለማጥቃት በዝግጅት ላይ ስለነበር በአዛዡ ዕቅድና በፕሬዝዳንት መንግስቱ ይሁንታ ጦሩ ቦታውን ለቆ ወደ ከረን ግንባር እንዲሰባሰብ ተደረገ። የወገን ጦርም ከናደው እዝ የተበታተኑትንና በከረን ግንባር የነበሩትን አባላት በማሰባሰብ በሜጀር ጀነራል ሁሴን አህመድ አዛዥነት ከረንና አካባቢዋን ከጠላት ጥቃት እንዲከላከል ግዳጅ ተሰጠው። የበላይነቱን ይዞ የነበረው የወገን ጦር በከረን ግንባር በምጽዋና በከፊል ደጋማው ኤርትራ ላይ ተወሰነ። ከናደው እዝ መደምሰስ በኋላ ሜጀር ጀነራል ደምሴ ቡልቶ ከመከላከያ ዘመቻ ዋና መምሪያ የሁአሰ ዋና አዛዥ፣ ብርጋዴር ጀነራል ቁምላቸው ደጀኔ የሁአሰ ምክትል አዛዥ፣ ብርጋዴር ጀነራል ሁሴን አህመድ የሁአሰ ምክትል አዛዥና የከረን ግንባር አዛዥ፣ ብርጋዴር ጀነራል ወርቁ ቸርነት የሁአሰ ምክትል አዛዥና የፖለቲካ መምሪያ ኃላፊ ሆነው ተመደቡ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 49 በዚህ አብቅቷል። በቀጣይ ክፍል 50ን ይዘን እንመለሳለን። ውድ የቻናላችን ተከታታዮች፣ ፕሮግራሞቻችንን የምትከታተሉ ሁሉ ቻናላችንን subscribe በማድረግ እንድታበረታቱን፣ like፣ share እና comment ም እንድታደርጉ በአክብሮት እንጠይቃለን።